ሰበር መረጃ ይዤላችሁ መጥቻለሁ። በለይላ ኑር ሰቦ ዙሪያ እህታችን ለይላ ኑር ሰቦ እንግዲህ ያው ከዚህ በፊት ሪያድ ያለው ኮሚቴ፣ የእሷን ጉዳይ የሚከታተለው ኮሚቴ በብሩ ዙሪያ ሀገር ቤት በማስመጣቱ እንዲሁም ጉዳዩዋ 80% አልቋል የሚል ነገር መግለጫ አውጥተው ነበረ በአባታችን አቡ ፉአድ አማካኝነት። ዛሬ ደግሞ ደስ በሚል መልኩ ለአጃኢባ ለለይላ ኑር ሰቦ የወጣው ብር ከኢትዮጵያ ወደ ሳውዲ ገብቶ እንግዲህ ወደ አባት እናቷ account ሰባት ጊዜ ገብቶ ነው የተመለሰው። የተለያዩ process ኦችን በመጠየቅ ማለት ነው። እንግዲህ አካሄዱ በጣም ብዙ አይነት ነው። ያን ሲያማሉ ሲመልስባቸው፣ ሲያማሉ ሲመልስባቸው አሁን ለመጨረሻ ጊዜ ገብቷል ብሩ 2ቱ ሚሊዮን ትላንትና ወደ እሷ ወደ አባት እናቷ account ገብቷል። ነገሩ ሁሉ አልቋል። 99% አልቋል። አንዷ percent እንግዲህ የኢማራትና የፍርድ ቤቱ ውጪ የሚለው ነው። እሱን በመጠባበቅ ላይ ናቸው። የእሷን ጉዳይ የሚመለከተው ኮሚቴ ወይም ወኪሎቹ ከኤምባሲው ጋር ከአምባሳደሩ እንዲሁም ይሄን ጉዳይ እንደ ኤምባሲ ሲንቀሳቀሱ የነበሩ በጣም በጣም ብዙ ዋጋ የከፈሉ ጀግና ወንድሞቻችን ምስጋና ይገባቸዋል ብለዋል ኮሚቴዎቹ። ሪያድ ደግሞ ማሻአላ እንደ ሪያድ እንዲህ አይነት አባቶች አሉን። እንዲህ አይነት የደምን ጉዳይ የደበሰ ጥራ ይላል ስልጤ፣ እንዲህ አይነት ጉዳይን የሚጨርሱ አባቶች በመኖራቸው በጣም ኮርተናል። በጣም ደስ በሚል መልኩ ይሄን ጉዳይ በሚዲያ፣ በቲክቶክ፣ በዋትሳፕ፣ በፌስቡክ፣ በዩቱብ ስለፉ የነበራችሁ እህት ወንድሞች ከሀገርም ሀገር ውጭም ውስጥም ያላችሁ በሙሉ ምስጋና ይገባችኋል ብለዋል ኮሚቴዎቹ። እንግዲህ ስብሰባ አድርገው ጉዳዩ 99% እንዳለቀና ብሩ በአባት እናቷ account እንግዲህ 2ቱ ሚሊዮን process ኡን ጨርሶ ወደ እነሱ account እንደገባና አሁን ውጪ የምትለዋ ኢማራትና ሪያድ እና የፍርድ ቤቱ አንዳንድ ነገሮችን ጨራርሰው በሰሞኑ ሌይላ ኑር ሰቦ ወጥታ የምናየው ይሆናል። ሰላም አለይኩም።